አርዕስተ ዜና። በጎንደር ከተማ አንጻራዊ ሰላም መፈጠሩን የከተማዋ ነዋሪዎችና የክልሉ መንግስት ገለጹ። መንግስት የጎንደሩ ሃይማኖታዊ ግጭት ወደ ወራቤ መስፋፋቱ እንዳሳሰበው ገለጸ። ያለፈውን ይቅር ብለን ወደ ቀደመው ሰላማችን እንመለስ ሲሉ ብፁዕ ወቅዱስ አቡነ ማትያስ ተማጸኑ። መንግስት በስልጤ ዞን ወራቤና ሌሎች አካባቢዎች በአብያተ ክርስቲያናት ላይ እየተፈጸመ ያለውን ጥቃት እንዲያስቆም ተጠየቀ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሚያዝያ 21 ቀን 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በጎንደር ከተማ አንጻራዊ ሰላም መፈጠሩን የከተማ ነዋሪዎችና የክልሉ መንግስት ገለጹ። በጎንደር ከተማ አስተዳደር ከቀናት በፊት በተከሰተው ችግር ከተማዋ ወደ አለመረጋጋት መግባቷ ይታወቃል። ከተማዋን ሰላም በመንሳትና ሁለቱን የእምነት ተከታዮች ለማጋጨት እንቅስቃሴ ሲያደርጉ የነበሩ አካላትም እየተለቀሙ እየተያዙ እንደሆነም የክልሉ መንግስት የጸጥታ ግብረ ኃይሉ እየገለጸ ይገኛል። አባይ ሚዲያ ቴሌቪዥን ያነጋገራቸው የጎንደር ከተማ ነዋሪዎችም አሁን ላይ አንጻራዊ ሰላም መኖሩን ጠቅሰው እስካሁንም አገልግሎት የማይሰጡ ተቋማት መኖራቸውንም ገልጸዋል። ተጨማሪ ዘገባ አለን።
በጎንደር ከተማ አስተዳደር ከቀናት በፊት በተከሰተው ችግር ከተማዋ ወደ አለመረጋጋት በመግባቷና በዚህም እስካሁን ከሁለቱም የእስልምናና የክርስትና እምነት ተከታዮች መካከል የሞቱ እንዳሉ የተገለጸ ሲሆን ከጸጥታ ኃይሉም የተገደሉ እንዳሉ ለማወቅ ተችሏል። ከተማዋን ሰላም በመንሳትና ሁለቱን የእምነት ተከታዮች ለማጋጨት እንቅስቃሴ ሲያደርጉ የነበሩ አካላትም እየተለቀሙ እየተያዙ እንደሆነም የፌዴራል የጸጥታ ግብረ ኃይሉ እየገለጸ ይገኛል። አባይ ሚዲያ በጎንደር ከተማ አስተዳደር የሚገኙ የከተማዋ ነዋሪዎችን ያነጋገረ ሲሆን አቶ የሺዋስ አለማየሁ ከተማዋ አሁን ላይ አንጻራዊ ሰላም እያገኘች ነው ብለው ነገር ግን በተወሰኑ አካባቢዎች እንቅስቃሴ አለመኖሩን ገልጸዋል።
ከሰነበተው የተሻለ አየር ነው ያለው። ጥሩ ነው። ያው የጸጥታ አካላቱን በየቦታው አለ፣ ግን የአገልግሎት ሰጪ ተቋማት አልተከፈቱም፣ አገልግሎትም እየሰጡ አይደለም ያለው። ይሄ ነው አሁን በሰላሙ አንጻር ጥሩ ነው ያለው። ጥሩ ነው። ሁሉም ሰው እየተንቀሳቀሰ ነው ያለው። ከመጀመሪያው ወደ መጀመሪያው ግን ነገሩ ከተነሳ ጊዜ ጀምሮ ለዚህ ጽንፈኛና አሸባሪ ተልኳቸው ከየት እንደው የማይታወቅ ሰዎች በእነሱ ነገር አነሳሽነት ነው እየተፈጸመ ያለው።
ይቅርታ ድምጽ እየገባብኝ ነው ከኋላ።
Okay፣ መንገድ ላይ ጎዳና ላይ ስለሆንክ ይሆናል።
እሺ፣ የሆነ ቦታ ጥግ ይዘው ለቴሌቪዥን በሚመጥን መልኩ ድምጽ ጥራት እንፈልጋለንና።
እሺ፣ አሁንስ
Okay፣ እሺ። አሁን ይሰማል።
አሁን ያለው ነገር ዛሬ መልካም ነው። እንደ ቅድም በገለጽኩልህ መንገድ ነው፣ ጥሩ ነው። አገልግሎት ሰጪ ተቋማት ግን ብዙም ክፍት አይደሉም። አገልግሎትም እየተሰጠ አይደለም። ለምሳሌ የንግድ ሱቆች፣ የመንግስት ቢሮዎች ምናምን እንደዚህ ብዙም active አይደሉም። ሲቀጥል ይሄ ችግር የተፈጠረበት አካባቢ እስካሁንም ዝግ ነው። የትራንስፖርት access ም የለውም። አዲስ ዓለም ተብሎ የሚጠራው አካባቢ ማለት ነው። ይሄ ቀበሌ 6 ቀበሌ 7 አራዳ የሚባለው ሰፈር ስንነሳ ግን ያው በአንድ ሙስሊሞች ምክንያት አንድ ትልቅ ሰውዬ ናቸው የሞቱት። በእሳቸው ምክንያት በቀብር ቦታ ላይ ነው ችግር የተፈጠረው። ግን ተልእኮው ሌላ ነው። እውነት የቀብር ቦታ አይደለም። ይሄን ያህል የሚያጣላም ግጭት የሚፈጥሩ ነው አይደለም። በዝግጅት ላይ ያሉት የቆዩ ናቸው። የተለያየ መልእክት እያስተላለፉ ነው። ባነር ይዘው ወጥተዋል። ህብረተሰቡን እየረበሹትና ችግር ውስጥ እየከተቱ ያለው እነዚህ አሸባሪ አካላት ከሌላ ተልእኮ ያላቸው ናቸው። አብሮ ለማባላት ጥረት እያደረጉ ያሉት።
ሌላኛው የጎንደር ከተማ ነዋሪ የሆኑት አቶ ጌታቸው አስማረ የከተማዋን አሁናዊ ሁኔታ እንደገለጹትም ከተማዋ አሁን ላይ ሰላማዊ ሁኔታ ላይ ናት፣ ነገር ግን የመንግስት አገልግሎት መስጫ ተቋማት ብዙም ክፍት እንዳልሆኑ ተናግረዋል።
አሁን ያለው ነገር ዛሬ መልካም ነው። እንደ ቅድም በገለጽኩልህ መንገድ ነው፣ ጥሩ ነው። አገልግሎት ሰጪ ተቋማት ግን ብዙም ክፍት አይደሉም። አገልግሎትም እየተሰጠ አይደለም። ለምሳሌ የንግድ ሱቆች፣ የመንግስት ቢሮዎች ምናምን እንደዚህ ብዙም active አይደሉም። ሲቀጥል ይሄ ችግር የተፈጠረበት አካባቢ እስካሁንም ዝግ ነው። የትራንስፖርት access ም የለውም። አዲስ ዓለም ተብሎ የሚጠራው አካባቢ ማለት ነው። ይሄ ቀበሌ 6 ቀበሌ 7 አራዳ የሚባለው ሰፈር በቀብር ቦታ ላይ ነው ችግር የተፈጠረው። ግን ተልእኮው ሌላ ነው። እውነት የቀብር ቦታ አይደለም። ይሄን ያህል የሚያጣላም ግጭት የሚፈጥሩ ነው አይደለም።
በዝግጅት ላይ ያሉት የቆዩ ናቸው። የተለያየ መልእክት እያስተላለፉ ነው። ባነር ይዘው ወጥተዋል። ህብረተሰቡን እየረበሹትና ችግር ውስጥ እየከተቱ ያለው እነዚህ አሸባሪ አካላት ከሌላ ተልዕኮ ያላቸው ናቸው። አብሮ ለማባላት ጥረት እያደረጉ ያሉት ይህ ማህበረሰቡን አብሮ እንዳይኖር ችግር እንዲፈጠር ከተማዋ ሰላሙ ላይ እንዳታድር ስራ እየሰሩ ያሉት እነሱ ናቸው። ተጠርጣሪዎች እየተያዙ ነው። አሁንም እየተያዘ ነው። በባጃጅም በምንም ሊያመልጡ ሲሉ እየተያዙ ነው ያሉት። ቅድመ ሁኔታ የግለሰብ ቤት በመከራየት ምን በማለት ቅድመ ዝግጅት ሲያደርጉበት የኖረ ነው። የኛ ሳይሆን መንግስትም ራሱ ጠንቅቆ ያውቀዋል። ምን እያደረጉ ምን ሲሰሩ እንደነበሩ ያውቃል መንግስት።
የጎንደር ኗሪ ሰላም ወዳድና ክርስቲያኑ ከሙስሊሙ ህብረተሰብ ጋር ተዋዶ የሚኖር ህዝብ ነው ብለው፣ ነገር ግን ይህን ድርጊት እየፈጸሙ ያሉት ከሌላ አካባቢ የመጡ ናቸውም ብለዋል።
መልካም፣ አሁን የጠየካቸው ጥያቄዎች ትክክል ናቸው። ነገር ግን የጎንደር ከተማ ማህበረሰብ ሰላም ፈላጊ፣ ሰላም ወዳድ ነው። ሙስሊሙም ከማንኛውም የእምነት እንትን ጋር በሰላም አብሮ እየኖረ ነው። ለወደፊቱ የሚኖር ህዝብ ነው። ግን አሁን በመሀል ላይ ከተለያየ ቦታ ከወረዳ ምናምን በፍልሰት የሚመጡ ሰዎች አሉ። ለጉልበት ስራ የሚሰማሩ፣ ስራ ሲያገኙ ይሰራሉ፣ ሳያገኙ ዝም ብለው ጎዳና ላይ ቆመው ይውላሉ። እነሱ አሁን ይሄንን ለእንትን ይፈልጉታል፣ ብጥብጡን፣ ግርግሩን ለውንብድና ለዝርፊያ ስለሚፈልጉት ይሄን ነገር እንደዚህ ያደርጋሉ። ግን የከተማው ማህበረሰብ እነሱን defense እያደረገ እየተከላከለ ሰው እያለ የሙስሊም ቤት ሊረብሽ ሲሄዱ አይቻልም፣ ቤተሰቦቻችን ናቸው፣ ወንድሞቻችን ናቸው እንዳትነኩ እያለ እየተከላከለ ነው ያለ ማህበረሰቡ። አሁን ግጭቱን እያደረጉ ያሉት ውስን group ኦች እነዚህ ጽንፈኛ የሚባሉት ናቸው። እነሱም የሙስሊም ጽንፈኛ የሚሉት ሙስሊም መስለው የሙስሊም ካባ ለብሰው ግን ሙስሊምን መስለው እንትን የሚሉ አሉ። በሙስሊም ስም ከተማው እንዲረበሽ ሀገር እንዲረበሽ እያደረጉ ያለ ትክክለኛ real ሙስሊሞች የምናውቃቸው ያሳደጉ እናት አባቶቻችን እነሱ ይህን አይፈልጉትም። አብሮ እኛ ጋር ሰርግ የሚሰርጉ፣ ከአዘነው አዝነው ከያለቀሰው አልቅሰው የሚኖሩ ሰዎች ናቸው። ይህን አይፈልጉትም። እነሱ መስለው ግን በእነሱ ልብስ በእነሱ ሽፋን የሚነግዱ ሰዎች ናቸው እያደረጉት ያሉት። የጠቡ መነሻ እንደ ሚዲያ ሰዎች እናንተም አሁንም የጎንደር ክርስቲያን ወይም ኦርቶዶክስ እምነት አማኝ በዚህ ችግር ውስጥ የእጁን አልሰደደም። መጀመሪያ ነገር አነሳሾች እነሱ ናቸው። በሰላም የሚፈታውን በሰላም ማለቅ የሚገባውን ጉዳይ ወደ አላስፈላጊ ነገር የሰደዱት የወሰዱት እነሱ ናቸው። እኔ በሚዲያም እየሰማሁት ነው። ግን በሁለቱ ግጭት እንደተፈጠረ ነው እየተደረገ ያለው። ይህንን እስከ አስተዳደሩ ተሰልፈው ሂደው ከተማውን የረበሹት በበቀደም ከዛሬ 4 ቀን በፊት እነሱ ናቸው። እኛ አይደለም፣ የእኛ ማህበረሰብ አይደለም፣ ወይም የኦርቶዶክስ እምነት አማኙ አይደለም። ከአዲስ ዓለም ተነስተው አራዳ፣ ፒያሳ አስተዳደር የደረሱት እነሱ ናቸው። የወጡት መልእክት አለ፣ የተናገሩት ንግግር አለ። ያን ያደረጉት እነሱ ናቸው። ይሄ የኛው ማህበረሰብ አይደለም። ይሄ ነው እንጂ አሁን ይሄ እንዲስተካከል ማለት በሚዲያም ደረጃ ስለተወራ እውነት ነው። ሐሰት ሲደጋገም እውነት ይመስላል።
ይህ በእንዲህ እንዳለም ከቀናት በፊት በጎንደር ከተማ በተከሰተው ችግር 373 ተጠርጣሪዎችን በቁጥጥር ስር መዋሉን የአማራ ክልል ሰላምና ደህንነት ቢሮ አስታውቋል። የቢሮ ኃላፊ ደሳለኝ ጣሰው በሰጡት መግለጫ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከሌሎች የህብረተሰብ ክፍሎች ጋር በመወያየት ወደ ሰላም ከተመለስም በኋላ ትናንት እንደገና እኩይ ዓላማቸውን ለማስፈጸም ፍላጎት በነበራቸው አካላት በተነሳ ግጭት የሰው ሕይወት ማለፉንና ንብረት መውደሙንም አስታውቀዋል። በተወሰደው እርምጃ ጎንደር ከተማ ወደ ሰላሟ እየተመለሰች ነው ያሉት ኃላፊው፣ አስተማማኝ የሚሆነው ግን በጥፋት የተሳተፉትን ሙሉ በሙሉ ለቅመን ስንይዝ ነውም ብለዋል። ኃላፊነታቸውን ያልተወጡ የጸጥታ ኃይሎችንና መሪዎችን በሕግ ተጠያቂ እያደረገ መሆኑንም የገለጸው ኃላፊው፣ የጸጥታ ኃይሉ በተቀናጀ መንገድ እርምጃ እንዲወስድ አቅጣጫ መጠቆሙን ገልጸው ኃላፊነቱን ያልተወጣው ሁሉ ይጠየቃል ሲሉም አስጠንቅቀዋል።
መንግስት በስልጤ ዞን ወራቤና ሌሎች አካባቢዎች በአብያተ ክርስቲያናት ላይ እየተፈጸመ ያለውን ጥቃት እንዲያስቆም ተጠየቀ። በደቡብ ክልል ስልጤ ዞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ በትናንትናው ዕለት ከተፈጸሙት የእሳት ቃጠሎ ጥቃቶች በተጨማሪ በዛሬው ዕለት በቀጠለው ጥቃት ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያን መቃጠሉን ሀገረ ስብከቱ አስታውቋል።
የክልሉ መንግስት በበኩሉ ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት አልታገስም ብሏል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በደቡብ ክልል ስልጤ ዞን ወራቤ ከተማና ሌሎች አካባቢዎች በትናንትናው ዕለት 3 አብያተ ክርስቲያናት በአክራሪ ኃይሎች መቃጠላቸውንና በአገልጋዮች ላይ ድብደባ መፈጸሙን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት መግለጹን በዛሬው የእኩለ ቀን የዜና ሰዓታችን መዘገባችን ይታወቃል። በዞኑ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ ህገወጥ ድርጊት መፈጸሙን የገለጸው የኢትዮጵያ ሃይማኖት ተቋማት ጉባኤ ወንጀልን በወንጀል ለማረም የሚደረግ ሙከራን እንደሚያወግዝ ዛሬ ባወጣው መግለጫ አስታውቋል። አባይ ሚዲያ በጉዳዩ ላይ የስልጤ ዞን የመንግስት ኃላፊዎችን ምላሽ ለማግኘት ያደረገው ጥረት ባይሳካም በአካባቢው በእምነት ተቋማት ላይ ያነጣጠረ ጥቃት መፈጸሙን ያረጋገጠው የክልሉ መንግስት ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት አልታገስም ሲል መግለጫ አውጥቷል። የክልሉ መንግስት ዛሬ ባወጣው መግለጫ ሰሞኑን በሚያሳዝን ሁኔታ በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን አድርጎ እየተካሄደ ያለው ግጭትና ጥቃት ወደ ክልላችን ለማምጣት ሙከራ እየተደረገ ነው ብሏል። በስልጤ ዞን ወራቤ ከተማና በሳንኩራ ወረዳ በሃይማኖት ተቋማት ላይ ያነጣጠረው ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታይ ህዝቦች ላይ ከፍተኛ አሉታዊ ተጽዕኖ የሚፈጥር በመሆኑ በስልጤ ዞን የተጀመረው ጥቃት ወደ ሌሎች አካባቢዎች እንዳይዛመት ህዝቡ ከመንግስት ጎን እንዲቆም ጥሪ አቅርቧል። በዞኑ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ በትላንትናው ዕለት ከተፈጸሙት የእሳት ቃጠሎ ጥቃቶች በተጨማሪ ዛሬም በቀጠለው ጥቃት ታሪካዊው ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተ ክርስቲያን መቃጠሉን ሀገረ ስብከቱ አስታውቋል። በአብያተ ክርስቲያናት ላይ የተፈጸሙትን ጥቃት ለማስቆም ሲሞክሩ የነበሩ ወጣቶች ላይ ድብደባ የተፈጸመ ሲሆን የሰው ሕይወት ማለፉንም የሀገረ ስብከቱ ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ለአባይ ሚዲያ በስልክ ተናግረዋል። የሚመለከታቸው የመንግስት አካላትና የጸጥታ ኃይሎች በችግር ውስጥ የሚገኙ አብያተ ክርስቲያናትንና ምዕመናንን ደህንነት እንዲጠብቁም ነው ቀሲስ ንጉሴ ባወቀ ያሳሰቡት።
በተለይ ደግሞ በጎንደር የተከሰተውን ምክንያት በማድረግ አንዳንዶች ባስተላለፉት አጥፊ የሆኑ መልእክቶችን በመላካቸው በወራቤ ቤተክርስቲያን ያለችውን የቅዱስ ሩፋኤል ቤተክርስቲያን እንዲቃጠል አድርገዋል። ዘበኛውን በመደብደብ ሌሎችም ቤቶች እንዲቃጠሉ አድርገዋል። እንግዲህ ይህንን ሲያደርጉ ያዩ የዩኒቨርሲቲ ተማሪዎች የለም ቤተክርስቲያን መቃጠል የለባትም ብለው ከዩኒቨርሲቲ ወጥተው በመከላከል ላይ በነበሩ ጊዜ ነው እንግዲህ የተጎዱ ልጆች በትንሹ አንድ 3 ልጆች ሞተዋል። 3ቱ ደግሞ ኮማ ውስጥ ናቸው። ሌሎች በብዛት ደግሞ አካል ጉዳተኛ የሆኑም አሉ የሚለው በዚህ መስመር የመጣ ነው። አሁን ደግሞ በዚህ ሰዓት እንኳን የሳንኩራ ገብረ ክርስቶስ ቤተክርስቲያንም እንደዚሁ ጥቃት አድርሰውበታል። ጉዳቱ እንደሚደርስ ለነሱ በሰፊው በአግባብ ባለው መንገድ በመረጃ እየነገርናቸው እየሄዱ ነው ወደዚያ እባካችሁ እያልናቸው አንዱ አፋጣኝ ምላሽ አለመስጠት ነው። ሁለተኛው በቂ ኃይል አለማሰማራት። ስለዚህ አሁንም ጭምር ስጋት ያለባቸው ከጠዋት ጀምሮ በየሚዲያው የምንለፈልፈው ይህንን ነው። ስጋት ያለባቸው ከተማዎች እባካችሁ ጸጥታ ኃይል አሰማሩልን እያልን ነው። ግን አሁንም እየቀጠለ ነው። አሁን እንኳን በዚህ ሰዓት።
በወራቤ ከተማ የተፈጸመውን ጥቃት አስመልክቶ በዛሬው ዕለት መግለጫ ያወጣው የኢትዮጵያ ሃይማኖት ተቋማት ጉባኤ በጎንደር ከተማ የተፈጸመውን አስነዋሪ ተግባር አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘቡን አስታውሷል። ጉባኤው ትናንት በሆነው ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል ያለ ሲሆን በሃይማኖት ሽፋን የሚፈጸመው ህገወጥ ድርጊት ወንጀል መሆኑ ታውቆ መንግስት ህግና ስርዓትን ለማስፈጸም ቀደም ብሎ ያወጣቸውን ህጎች ተፈጻሚ በማድረግ ህግና ስርዓትን እንዲያስጠብቅ አሳስቧል። ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ ችግሮች እንዳይባባሱ አንዱ ሌላውን በመጠበቅ የበኩላቸውን እንዲወጡ ጥሪ ያቀረበው ጉባኤው ችግር ፈጣሪዎችንም ማጋለጥና አሳልፎ ለህግ አካላት መስጠት እንደሚገባ ጠቁሟል። በማህበራዊ ሚዲያዎች መልእክት የሚያሰራጩ አካላት በሃይማኖት ስም የሚደረጉ የጥላቻ ቅስቀሳዎችን ባለማጋራት ኃላፊነታቸውን እንዲወጡም ነው የኢትዮጵያ የሃይማኖት ተቋማት ጉባኤ በመግለጫው ያሳሰበው።
ያለፈውን ይቅር ብለን ወደ ቀደመው ሰላማችን እንመለስ ሲሉ ብፁዕ ቅዱስ አቡነ ማትያስ ተማጸኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማቴዎስ ከሰሞኑ በሀገራችን የተለያዩ አካባቢዎች የተከሰተውን የጸጥታ ችግር አስመልክተው ባስተላለፉት የሰላም ጥሪ ያለፈውን ይቅር ብለን ወደ ቀደመው ሰላማችን እንመለስ ሲሉ ተማጽነዋል።
ቅዱስ ፓትርያርኩ ዛሬ አመሻሹን ባስተላለፉት መልእክት በዚህ ሰሞን በተለይ በጎንደርና በአካባቢው እንዲሁም በደቡብ ክልል ስልጤ ዞን አለመረጋጋትና የሰው ሕይወት መጥፋት በእጅጉ ማዘናቸውን ገልጸዋል። የተሰጠን ምድር ሰፊ ነበር ያሉት ብፁዕነታቸው፣ ነገር ግን አመል ጠቦን እርስ በርስ የምንጨርስና ገላጋይ ያጣን የሞት ወዛደሮች ሆነናል ብለዋል። ትናንት ሰው በአደባባይ ተዘቅዝቆ ሲሰቀል፣ እስከ ሕይወቱ ጭምር በእሳት ሲቃጠል፣ እንዲሁም ሴቶች በሚያሰቅቅ ሁኔታ ሲደፈሩና የድሆች ቤት ሲዘረፍ በሚገባ ባለማውገዛችን የችግሩ ምንጭ ማድረቅ ባለመቻላችን ለዛሬው ችግር ተጋልጠናል ብለዋል። ቅዱስ ፓትርያርኩ አክለውም ተከባብረውና ተዋደው የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያሳለፉ ኢትዮጵያውያን ገመናቸው እንዲህ በዓለም መገለጡ አንገት የሚያስደፋ ሆኖብናል ብለዋል። መንግስትም ከሰውና ከእግዚአብሔር የተቀበለውን አደራ እንዲያስፈጽምና የሃይማኖት አባቶችም ትውልድን የማነጽ ተግባራቸውን በርትተው እንዲቀጥሉ ጥሪ አቅርበዋል። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩ ሰላም ተሾመ መረጃዎችን ይዘዋል። ተከታትለን እንመለስ።
የሲዳማ ሕዝብ የዘመን መለወጫ የፊቼ ጨምበላላ በዓል በተለያዩ ባህላዊ ስነ ስርዓቶች በድምቀት ተከብሯል። የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳና የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌ እንዲሁም በርካታ ጥሪ የተደረገላቸው እንግዶችና ታዳሚያን በተገኙበት የፊቼ ጨምበላላ በዓል በዛሬው ዕለት በሐዋሳ ተከብሮ ውሏል። አቶ ቀጀላ መርዳሳ ለሲዳማ ብሔር የዘመን መለወጫ ፊቼ ጨምበላላ በዓል የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በዓሉ የዓለም ሕዝብ በዓል በመሆኑ እንዳይጠፋ ጥበቃና እንክብካቤ ሊደረግለት ይገባል ብለዋል። በዓሉ የሰላምና የደስታ የይቅርታ በዓል እንደሆነም አመላክተዋል። አሁን ላይ በተለያዩ መንገዶች ሕዝብን ለመከፋፈል የሚደረግ እንቅስቃሴን ባህላዊ እሴቶችን ተጠቅመን ማስቆም ይገባል ነው ያሉት ሚኒስትሩ። ኢትዮጵያን ወደ አንድነትና አሸናፊነት ክብሯ መመለስ ይገባል ሲሉም አሳስበዋል። አምባሳደር ናሲሴ በበኩላቸው ፊቼ ጨምበላላ ባለው ትውፊት በዓለም ከማይዳሰሱ ቅርሶች መካከል አንዱ ሆኖ በዩኔስኮ የተመዘገበ ሀብት መሆኑን አስታውቀዋል። በሐዋሳ ከተማ በዱጉማሌ አደባባይ በሺዎች የሚቆጠሩ ታዳሚያን የተሳተፉበት የዘንድሮው የፊቼ ጨምበላላ በዓል በሰላም መጠናቀቁም ተገልጿል። በዛሬው ዕለት ከሳውዲ አረቢያ 1148 ኢትዮጵያውያን ወደ ሀገራቸው ተመለሱ። በዛሬው ዕለት በሶስት ዙር በተከናወነ ከሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ በአጠቃላይ ቁጥራቸው 1148 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመላሾቹ ውስጥም 12ቱ ህጻናት ሲሆኑ 1136 የሚሆኑት ደግሞ ወንዶች መሆናቸው ተገልጿል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱ መደረጉንም ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ16,000 በላይ ኢትዮጵያውያንን መመለስ መቻሉም ተመላክቷል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የለሚ ናሽናል ሲሚንቶ ፋብሪካን ጎበኙ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን እንሳሮ ወረዳ ለሚ ከተማ እየተገነባ ያለውን የለሚ ናሽናል ሲሚንቶ ፋብሪካ የግንባታ ሂደትን ጎብኝተዋል። በወቅቱም ጠቅላይ ሚኒስትሩ ፋብሪካው ኢትዮጵያን የሚመጥን ለእድገት የምታደርገውን ትግል የሚያግዝ ነው ብለዋል። ፕሮጀክቶቹ በጥራትና በፍጥነት መጠናቀቅ አለባቸው ያሉት ጠቅላይ ሚኒስትሩ መንግስትም ለፕሮጀክቶቹ አጋር ሆኖ ድጋፍ ያደርጋል ብለዋል። ፋብሪካው ኢስት አፍሪካ ሆልዲንግ ኩባንያ ከቻይና ባለሀብቶች ጋር በመሆን በመገንባት ላይ ያለ ሲሆን በቀን 10,000 ቶን ሲሚንቶ እንዲያመርት እቅድ ተይዞለታልም ተብሏል። ፕሮጀክቶቹ ሙሉ በሙሉ የ2.2 ቢሊዮን ዶላር ኢንቨስትመንቶች እንደሆኑና ለፕሮጀክቶቹ የ2 ዓመት የግንባታ ጊዜ በእቅድ እንደተቀመጠላቸውም ተገልጿል። በጉብኝቱ ወቅት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እንዲሁም ሌሎች ተገኝተዋል። የዲሞክራሲ ተቋማት ፎረም ዳግም በአዲስ መልክ ሊቋቋም ነው። ከዚህ በፊት ተቋቁሞ የነበረው የዲሞክራሲ ተቋማት ፎረም ዳግም በአዲስ መልክ ለማቋቋም ከዲሞክራሲ ተቋማት ጋር በፌዴሬሽን ምክር ቤት ውይይት ተካሂዷል። የዲሞክራሲ ተቋማት ፎረም በነበረበት የፖለቲካ ተጽዕኖ ምክንያት ውጤታማ ሳይሆን መቅረቱ የተገለጸ ሲሆን ከዚህ ቀደም የነበረው የዲሞክራሲ ተቋማት ፎረም በፖለቲካ ጫናና ሲቪክ ማህበራትን ባለማካተቱ ውጤታማ ላለመሆኑ በምክንያትነት ተነስቷል። በአዲስ መልክ የሚቋቋመው የዲሞክራሲ ተቋማት ፎረም የሃይማኖት ተቋማትና ሌሎች ሲቪክ ማህበራት ተሳትፈውበት እንደሚቋቋም ተገልጿል።
መንግስት የጎንደሩ ሃይማኖታዊ ግጭት ወደ ወራቤ መስፋፋቱ እንዳሳሰበው ገለጸ። በኢትዮጵያ የተለያዩ አካባቢዎች በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጂዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ መሆኑን የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ አስታውቋል። መግለጫውን የሰጡት የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ከሰሞኑ በጎንደር ከተማ የተነሳው ሃይማኖት ተኮር ግጭት ወደ ወራቤ የተስፋፋውም በተናበበ መልኩ ነው ሲሉ አንስተዋል። ዘነበሉ ተጨማሪ ዘገባ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ በሰጡት መግለጫ ከሰሞኑ በጎንደር ከተማ የተነሳው ሃይማኖት ተኮር ግጭት ወደ ወራቤ የተስፋፋው በተናበበ መልኩ ነው ሲሉ አንስተዋል። ሚኒስትሩ በተለያዩ የሀገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት የሰው ሕይወት መጥፋቱን፣ የአካል ጉዳት መድረሱንና የንብረት ውድመት ማጋጠሙን አንስተው ችግሩ እንዳይባባስ በተለያዩ መንገዶች ጥረት እየተደረገ ይገኛል ብለዋል። በአንጻሩ ደግሞ ድርጊቱን ከማውገዝ ይልቅ ሃይማኖታዊ ገጽታ እንዲይዝና እንዲባባስ ያልተረጋገጡና ሆን ተብለው የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ ሲሉ ዶክተር ለገሰ ተናግረዋል። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጂዶችን የጥቃት ሰለባ የማድረግ አዝማሚያም በመታየት ላይ መሆኑን ገልጸዋል።
በተለያዩ የአገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት በጠፋው የሰው ሕይወት፣ የአካል መጉደልና የንብረት መውደም የተሰማቸውን ሐዘን እየገለጹ ችግሩ እንዳይባባስ በተለያዩ መንገዶች ጥረት እያደረጉ ይገኛሉ። ለነዚህ እንዲህ አይነት ስራ ለሚሰሩ ኃይሎች መንግስት ከፍተኛ ምስጋና ያቀርባል። በአንጻሩ ደግሞ ድርጊቱን ከማውገዝ ባሻገር ሃይማኖታዊ ገጽታን እንዲይዝና እንዲባባስ ያልተረጋገጡና ሆን ተብሎ የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ቀኝና ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው።
መላው የኢትዮጵያ ሕዝብ መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢዎች በተለይም ወደ ወራቤ ግጭቱ ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም ሆነ የክርስትና አማኞች እንቅስቃሴ አይደለም ብለዋል።
መላው ሕዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም።
ዶክተር ለገሰ በዚህ ተግባር በማወቅም ሆነ ባለማወቅ የተሳተፉ አካላት ከድርጊታቸው እንዲቆጠቡ አሳስበው በድርጊቱ የተሳተፉ አካላትንም መንግስት በቁጥጥር ስር እያዋለ ነው ብለዋል።
የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም ሃይማኖትና እምነት አሰራር፣ ህግና ስርዓት የማይደገፍ ከመሆኑም ባሻገር አብሮነትና አንድነትን የሚያናጋ፣ የጋራ ማንነትና ሃይማኖታዊ እሴቶችን የሚሸረሽር፣ ሀገራዊ አንድነትን
ሃይማኖትን ሽፋን አድርገው በዚህ ተግባር የተሳተፉትን ወንጀለኞች ሁሉ አንድ ባንድ በመልቀም ለሕግ ለማቅረብ የተጀመረው ተግባር ፈጥኖና ተጠናክሮ እንደሚቀጥልም ሚኒስትሩ አስታውቀዋል።
የተወደዳችሁ ተመልካቾቻችን አሁን ደግሞ የአውደ ዜና ሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በፖለቲካ አመራሩ የቁርጠኝነት ማነስ የተፈናቀሉ ዜጎችን በአፋጣኝ ወደ ቀያቸው መመለስ አለመቻሉን ኮማንድ ፖስቱ ገለጸ። የመተከል ዞን የተቀናጀ ኮማንድ ፖስት በዞኑ በአንድ ወር ጊዜ ውስጥ የተከናወኑ የጸጥታ ስራዎችን በግልገል በለስ ከተማ ገምግሟል። በዞኑ ውስጥ በተካሄደው ሕግ የማስከበር ዘመቻ የስጋት ቀጠና የነበሩ ቦታዎችን ከጠላት ነጻ መሆናቸውን የገለጹት የኮማንድ ፖስቱ ዋና አስተባባሪ ሌተናል ጀነራል ደስታ አብቼ በርካታ የታጠቁ ኃይሎች እጅ በመስጠት በመንግስት በኩል የሚሰጣቸውን የተሃድሶ ስልጠና ወስደው ወደ መደበኛ ኑሯቸው እየተመለሱ ነው ብለዋል። ሕግን ከማስከበር ጎን ለጎን ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች የሚገኙ ዜጎች ሰብአዊ ድጋፍ እንዲያገኙ በትኩረት እየተሰራ ቢሆንም የፖለቲካ አመራሩ የቁርጠኝነት ማነስ ዜጎች በተፈለገው ጊዜ ወደ ቀያቸው መመለስ እንዳልቻሉ ማድረጉ በሪፖርቱ ተገልጿል። አሁን ላይ የተገኘውን ሰላም በመጠቀም ህብረተሰቡ ወደ ነበረበት ቀዬ ተመልሶ መደበኛ ኑሮውን እንዲጀምር አመራሩ የተሰጠውን ኃላፊነት በአግባቡ መወጣት እንዳለበት ሌተናል ጀነራል ደስታ አብቼ ማሳሰባቸውን ከቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። በኤፍራታ ግድም ሸዋሮቢትና አካባቢ በተከሰተው ግጭት ጉዳት ለደረሰባቸው ከ728 ሺህ ብር በላይ የሚገመት ድጋፍ ተደረገ። በግጭቱ ምክንያት ጉዳት ለደረሰባቸው የሞላሌ ጀውሃና ዘንቦ ቀበሌ ለተፈናቀሉ ወገኖች ነው ምግብ ነክ አልባሳትና ቁሳቁስ ድጋፉ የተደረገው። ድጋፉ ከሰሜን ሸዋ ዞን ነዋሪዎች የተሰበሰበና 728 ሺህ ብር የሚገመት ነው። በአሁኑ ወቅት ተፈናቃዮቹ በጊዜያዊ ድንኳንና መጠለያ ውስጥ እንደሚገኙ የኤፍራታና ግድም ወረዳ ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ ጌታሰው አበበ ተናግረዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ ከኦሮሞ ብሔረሰብ አስተዳደር የተለያዩ ቀበሌዎችና የማህበረሰብ ክፍሎች ጋር ውይይት እየተደረገ መሆኑን ጠቅሰዋል። ወዳልተፈለገ ግጭት ውስጥ ለማስገባት ግፊት የሚያደርጉ ግለሰቦችንና ቡድኖችን ለመታገል ከተለያዩ የጸጥታ መዋቅር ጋር በጋራ እየተሰራ መሆኑን የዞኑ ዋና አስተዳዳሪ ገልጸዋል ሲል አሚኮ ዘግቧል።
የስራና ክህሎት ሚኒስቴር በጦርነት ለተጎዳው የአፋር ክልል ከ54 ሚሊዮን ብር በላይ ድጋፍ አደረገ። ሚኒስትሩ በጦርነቱ ጉዳት ለደረሰባቸው የአፋር ክልል የዘርፉ ተቋማት ከ54 ሚሊዮን ብር በላይ የሚገመት ድጋፍ አድርጓል። ድጋፉን ሚኒስትሯ ወይዘሮ ሙፈሪያት ካሚል ለአፋር ርዕሰ መስተዳደር አቶ አወል አርባ ሰመራ በመገኘት አስረክበዋል። በአፋር ብሔራዊ ክልላዊ መንግስት በአራት ዞኖች ውስጥ የሚገኙ 3 የቴክኒክና ሙያ ተቋማትና 119 የጥቃቅንና አነስተኛ ኢንተርፕራይዞች ከፍተኛ የሆነ ዝርፊያና ውድመት ደርሶባቸዋል። ሚኒስትሩ ጉዳት የደረሰባቸውን ተቋማት ስራ ለማስጀመር በዘርፉ የክልል ቢሮዎችን፣ ኮሌጆችን፣ ተጠሪ ተቋማትን እንዲሁም አጋር አካላትን በማስተባበርና ትስስር በመፍጠር 1812 ማሽነሪዎችን፣ 24039 የእጅ መሳሪያዎችን፣ 4296 ቁሳቁስ፣ 8580 የስልጠና ግብዓቶችን፣ 6157 የተለያዩ የቢሮ እቃዎችን ማሰባሰብ ተችሏል። ይህም ለስልጠና ማስጀመሪያ እንዲሆን በሚል የተሰበሰበው ድጋፍ በገንዘብ ሲተመን 222 ሚሊዮን 482 ሺህ ብር በላይ ይገመታል። ከዚህ ውስጥም የስራና ክህሎት ሚኒስቴር ከ54 ሚሊዮን ብር በላይ የሚገመት 370 ማሽነሪዎችን፣ 1079 የእጅ መሳሪያዎችን፣ 3828 የተለያዩ ቁሳቁስና የስልጠና ግብዓቶችን በአይነትና በገንዘብ አበርክቷል።
አምባሳደር ዳባ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ፖል ካጋሜ አቀረቡ። በሩዋንዳ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዳባ ደበሌ የሹመት ደብዳቤያቸውን ሚያዝያ 18 ቀን 2014 ለፕሬዝዳንት ፖል ካጋሜ ያቀረቡ ሲሆን በሁለቱ ሀገራት ታሪካዊ ግንኙነትና ወዳጅነት እንዲሁም በወቅታዊ ሁኔታ ላይ መክረዋል። በተመሳሳይ ሚያዝያ 11 2014 ዓ.ም የሹመት ደብዳቤ ቅጃቸውን ለሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ቪንሴንት ቢሩታ ባቀረቡበት ወቅት በሁለትዮሽ ግንኙነትና በወቅታዊ ሁኔታ ላይ ማብራሪያ ሰጥተዋል። በተጨማሪም የሀገራቱን የሁለትዮሽ ግንኙነት ይበልጥ ማጠናከር በሚያስችሉ ጉዳዮች ዙሪያ ተወያይተዋል። አምባሳደር ዳባ ፕሬዝዳንት ካጋሜና ባለቤታቸው በሩዋንዳ ለሚገኙ የዲፕሎማቲክ ማህበረሰብ አባላት ባዘጋጀው የእራት ግብዣ ላይም ታድመዋል።
የተከበራችሁ ውድ ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
ነፍስን የሚያለመልመው የእጽዋት ሽታ፣ የአበባው ማራኪ መዓዛ፣ የተፈጥሮ ድንቅ ውበት ከተፈጥሮ ጋር ይበልጥ እንድቀራረብ አድርጎኛል። ወደ መነሻዬ ስመለስ፣ ከተፈጥሮ ስር ጋር ስቆራኝ ያጣሁትን ሁሉ አግኝቻለሁ። የሰከነ ስሜት፣ ፍጹም ሰላም፣ እውነተኛ ደስታ ዕለት ዕለት ወደ እኔ እየመጡ ነው። አሁን ወደ መነሻዬ፣ ወደ ስር መሰረቴ ይበልጥ የቀረብኩ ይመስለኛል።
የአፍሪ ኸርባል ቅባቶች በመጠቀሜ ፀጉሬን ከስር ጀምሮ እስከ ጫፍ ድረስ በማጠንከርና በማፋፋት ግርማ ሞገስን አጎናጽፎኛል። አንጸባራቂ ፀጉር እንዲኖረኝ አድርገውኛል። ተፈጥሮ ሕይወት ነው። ወደ ተፈጥሮ እንመለስ። አፍሪ ኸርባል።
Habitat for Humanity in Ethiopia ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።